ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ እንደምታዩት ቆንጆ የጥብስ ፍርፍርን እንዴት አድርጌ እንደምሰራ አብረን እናያለን። በመጀመሪያ ያው የሚያስፈልጉኝን ግብአቶች ከታትፌ አዘጋጅቻለሁ። ያው ስጋ፣ ቀይ ስጋ ጎረድ ጎረድ አድርጌያለሁ። ሽንኩርቱንም እንደዛው ሽርምሪ፣ ቲማቲሙንም እንደዛው ጎረድ ጎረድ አድርጌ ከታትፌ አዘጋጅቻለሁ። በመጀመሪያ መጥበሻዬ ላይ ዘይት፣ እሺ፣ ስጋውን እንደምታዩት የተወሰነ ዘይት ጨምሬ እየጠበስኩት ነው እና ትንሽ ጨው ጨምራለሁ። ከዛ የጥብስ ቅጠሉ እጨምርና ያው ትንሽ እጠብሰዋለሁ። እሺ፣ ስጋው ይሄን ያህል ከተጠበሰ ይበቃዋል። ከዛ ሽንኩርቱን ጨምራለሁ። እሺ፣ ይኸው ሽንኩርቱ እንደምታዩት እየተጠበሰልኝ ነው። ያው ከስር ቀላ ያለው ስጋውን የጠበስኩበት መጥበሻ ስለሆነ ነው። ከዛ ይሄን ያህል ከተጠበሰልኝ በርበሬ ጨምራለሁ። በርበሬው ሞቅ ያለ ነው የማደርገው እኔ። ያው ፍርፍር ላይ እንደዛ ሲሆን ደስ ይለኛል። እሺ፣ ያው በርበሬያችንን እንደዚህ በደረቁ እናቁላለዋለን። ከተቁላላ እንዳይቃጠልብን ውሃ ትንሽ እጨምራለሁ። እሺ፣ በርበሬውን እንደዚህ በወፍራሙ በደረቁ ውሃ ሳልጨምር ትንሽ እናቁላለዋለን፣ እናሸዋለን። ያው የሚያቃጥልም ከሆነ በርበሬው ይቀንሳል ማለት ነው። እሺ፣ በርበሬው ይህን ያህል ከተቁላላልን በደረቁ ማለት ነው። ከዛ ትንሽ ውሃ ጠብጠብ እያደረግን እናቁላለዋለን። እሺ፣ በርበሬው ይሄን ያህል ከተቁላላ ይበቃዋል። ያው ብዙ አይፈልግም። መጀመሪያ ላይ በደረቁ ሽት ስላደረግነው ብዙ አቁላሉኝ አይልም። ከዛ ቲማቲሙን ጨምራለሁ። እሺ፣ ቲማቲሙም እንደዚህ ትንሽ ከተቁላላልኝ ብዙ ምትት ሳይል ማለት ነው። ከዛ ነጭ ሽንኩርት ጨምራለሁ እና ጠብሼ ያዘጋጀሁትን ስጋውን ጨምራለሁ ማለት ነው። ትንሽ አብሬ አቁላለዋለሁ ሶሱን እንዲወስድ። እሺ፣ ይሄን ያህል እንግዲህ ከተቁላላ ይበቃዋል። ስጋውን ሶሱን ከወሰደልኝ ማለት ነው። ከዛ ሙቅ ውሃ እከልሳለሁ ማለት ነው። እሺ፣ ውሃው ይሄን ያህል ይበቃዋል ማለት ነው። ትንሽ ውሃውን ከተት እስከሚያደርግ አንተከትከዋለሁ።
ነው ትንሽ ከደን አድርጌ ተከትፈዋለሁ። አሁን ቅቤ ጨምራለሁ። ከዛ ጨው ጨምራለሁ። ከዛ ኮረሪማ፣ ከዛ የጥብስ ቅጠሉንም እጨምርና ትንሽ አንተከትከዋለሁ ማለት ነው። እሺ፣ ይኸው ክትት አርጓል። ውሃውንም ደርሶልናል ማለት ነው። እሺ፣ እሳቱንም አጥፍቻለሁ ያው እንዳያርስብን ማለት ነው። ከዛ ጨዋችንንም እንቀምሳለን። ጨውም በቂው ነው። ከዛ ያው ሶሳችን ደርሷል ማለት ነው። ይኸው እንጀራ ድርቆሽ ነው ያዘጋጀሁት እኔ። እንጀራችንን እንጨምራለን ማለት ነው። ጥቅጥቅ አላደርገውም፣ እንደዚሁ ሲታይ እኔ ደስ ይለኛል። ያው እሳታችንን መቀነሳችን በጣም ይጠቅመናል ማለት ነው። ግማሹ የራሰ ግማሹ እንትን ያለ የደረቀ አይሆንብንም እና ብዙም እንዳይደርቅ አላበዛውም። ያው እንግዲህ ፍርፍር የምትወዱ ሰዎች በጣም ቆንጆ የፍርፍር አሰራር ነው፣ እንደምትወዱት ተስፋ አደርጋለሁ። እና በጎን እንደዚህ እያቀላቀልን እንጨምራለን እንጀራችንን እንዳይደርቅ። ይህንን ማውጣት እንችላለን። ካልፈለግን መጀመሪያ ላይ ማውጣት እንችላለን፣ ግን ምንም ችግር የለውም። ከዛ ቃሪያችንንም ከላይ እንደዚህ ጣል እናደርጋለን። ለአይንም ደስ ይላል። ብዙ አናቆየውም፣ አሁን እሳቱ ላይ ስላጠፋሁት ነው። ከዛ እናወርደዋለን ማለት ነው። እሺ፣ ይኸው አሁን ሳህናችን ላይ እንቀንሳለን። ይሄ እንግዲህ ቁምሳ ማለት ነው። እንደምታዩት ያልደረቀም ነው፣ ቆንጆ ነው። እና የፍርፍር ወዳጆች፣ የፍርፍር አድናቂዎች እንደምትወዱት እርግጠኛ ነኝ። ሞክሩት። በጣም ነው የሚጣፍጠው፣ በጣም ልዩ ነው። የዛሬው ቪዲዮ ይህንን ይመስላል። የእረፍት ቀን ቁርስ ረፈድፈድ አድርገን የምንመገበው ማለት ነው። ቁምሳ ሊሆነን የሚችል ቁርስም ለምሳም ቁርስ ረፈድ አድርገን ከበላን እስከ ምሳ ሊያቆየን የሚችል ማለት ነው። ስለዚህ በጣም ቆንጆ የጥብስ ፍርፍር፣ የድርቆሽ ፍርፍር ነው የሰራሁት። ሞክሩት። በዚህ መልኩ ካልሰራችሁት። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። አዲስ የሆናችሁም subscribe እያደረጋችሁ ቤተሰብ ሁኑ። Like ማድረግ አትርሱ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ደህና ቆዩልኝ። ቻው።